አክብሮታዊ ሰላምታችን በያላችሁበት ድረስ ውድ የሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ አርብ ግንቦት 19 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ቅኝቶቻችን እነሆ ተጀምረዋል። በዕለቱ የመረጃ ቅኝታችን የምንመለከታቸውን አበይት ነጥቦች እንደሚከተለው አስቀድመን እናስታውቃችሁ። ሱዳን ወደ ኢትዮጵያ ድንበር ጦር አዘምታለሁ ስትል ከሰሞኑ ተሰምታለች። የደመቀ መኮንንና የጀነራል አልቡርሃን ሰሞነኛ ፍጥጫ በመረጃ ቅኝታችን የሚዳሰስ ጉዳይ ነው። ከዚህ ባለፈ በጎጃም እየተካሄደ የሚገኘው ሕግ የማስከበር ወታደራዊ ዘመቻ እየተካረረ መስሏል። በአካባቢው ወጣቶች ወደ ጫካ በገፍ እየገቡ ስለሆነም ተሰምቷል። ከዚህ ጉዳይ ጋር በተያያዘ የተሰማውን ጉዳይ በዝርዝር በመረጃ ቅኝታችን እናጋራችኋለን። እንደተለመደው እየሰማችሁን አብራችሁ እንድትቆዩ የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን የመረጃ ጥንቅሮች፣ ትንታኔዎች እንደዚሁም ዜናዎች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጋችሁ በየዕለቱ አዳዲስ መረጃዎችን ታገኛላችሁ። ቤተሰብነታችሁንም አጠናክሩ ብለናል። ወደ ጉዳያችን እናምራችሁ። የሱዳን የጦር ጀነራሎች ወደ ኢትዮጵያ ድንበር ጦር ለማዝመት ከሰሞኑ እየዛቱ ተሰምተዋል። የአቶ ደመቀ መኮንን ንግግር በሱዳን የፈጠረው የጀነራሎቹ ቁጣ በትኩረት ሊታይ እንደሚገባው በርካቶች እየመከሩ ይገኛል። አቶ ደመቀ መኮንን በሱዳን የሚፈሩም ስማቸውም ተደጋግሞ የሚነሳ ሰው እንደሆኑ ይነገርላቸዋል። ህወሓት ቀደም ሲል በሰራባቸው አደገኛ ፕሮፓጋንዳ የሱዳን ባለስልጣናትና መገናኛ ብዙኃን ሳይቀር ስማቸውን ደጋግሞ ያነሱ የኢትዮጵያ ከፍተኛ ባለስልጣን ናቸው። በተለይም በገዳሪፍና በአልፋሽጋ አካባቢ በሚፈጠሩ የድንበር ላይ ግጭቶች፣ የመሬት ወረራዎችና ፍጥጫዎች የደመቀ መኮንን ስም ደጋግሞ የሚነሳ የኢትዮጵያ ባለስልጣን ነው። የውጭ ጉዳይ ሚኒስትሩ የጎንደርን መሬት ለሱዳን አሳልፈው ሸጧል በሚልም ባለፉት ዓመታት በከፍተኛ መጠን የስም ማጉደፍ ዘመቻ ተካሂዶባቸዋል። የኋላ ኋላ አቶ አባይ ፀሐዬ የጎንደር መሬት በመያዣነት ለሱዳን የመስጠቱን ስራ የፌዴራል ጉዳዮች ሚኒስትር በነበሩበት ጊዜ ማከናወናቸው መታወቅ ቢችልም ደመቀ መኮንን ግን በዚህ ጉዳይ እጅጉን ሲኮንኑ የነበሩ ባለስልጣን ናቸው። ቢቢሲን ጨምሮ በተለያዩ ጉምቱ የዓለም አቀፍ ሚዲያዎች ላይ ጽሁፉን በማስፈር የሚታወቀው አሌክስ ዲዋል ከወራት በፊት በሰራው ዘገባ ላይ የሱዳንና የኢትዮጵያ የድንበር መሬቶች በአቶ አባይ ፀሐዬ የበላይነት ስምምነት እንደተደረገባቸው በይፋ ሚስጥሩን ማውጣቱ የሚታወስ ነው። የ2010 ፖለቲካዊ ለውጥ ከመጣ በኋላ የሱዳን ጽንፈኛ ኃይሎች ከ4 ኪሎ የለውጥ ጉዞ ጀርባ አቶ ደመቀ መኮንን አሉበት በሚል የከታተሏቸው እንደነበረም ከካርቱም ይሰራጩ የነበሩ መጣጥፎች ምስክር ናቸው። ከሰሞኑ ደግሞ አቶ ደመቀ መኮንን የውጭ ጉዳይ ሚኒስቴር የ9 ወር ስራዎችን አስመልክቶ በፓርላማ ሪፖርት ባደረጉበት ጊዜ ሱዳን 40 ኪሎ ሜትሮችን ወደ ኢትዮጵያ ገፍታ የያዘችውን የምዕራብ ጎንደር መሬት በተመለከተ ጠንከር ያሉ አቋሞችን ሰንዝረዋል። ሱዳን በሰሜን ኢትዮጵያ የነበረውን ጦርነት እንደ መልካም አጋጣሚ በመጠቀም የኢትዮጵያ መከላከያ ሰራዊት በሌለበት የኢትዮጵያን የሰሊጥና የበቆሎ እርሻ መሬቶች ወራ ይዛለች። ይህ ደግሞ በታሪክ አሳዛኝና የሚያስቆጭ ክህደት ነው ሲሉ ገልጸውት ነበረ። ሱዳን የኢትዮጵያን ዜጎች አፈናቅላ መሬታችንን በኃይል ወራ ብትይዝም የአዲስ አበባ መንግስት ግን ከካርቱም ጋር ጦር ከመማዘዝ ይልቅ የሰላም መፍትሄዎችን እየተከተለ ይገኛል ሲሉም ገልጸዋል። ሱዳን የኢትዮጵያን ሉዓላዊ ግዛት ስትዳፈር ዓለም አቀፍ ማህበረሰቡም ሆነ የቀጠናው የልማት ስብስብ ኢጋድ ዝምታን መርጠዋል። ጭራሹንም ጉዳዩን ችላ ብሎታል ሲሉም ወቅሰው ነበረ። ያም ሆነ ግን በየትኛው መመዘኛ ሱዳን ከኢትዮጵያ የወረረችው ውሃ ገብ መሬት ይመለሳል ሲሉ ለህዝብ ተወካዮች ምክር ቤት አስረድተዋል። የሱዳን ወታደራዊ ሽግግር መንግስት በደመቀ መኮንን ንግግር እሳት ለብሶ እሳት ጎርሶ ምላሽ ለመስጠትም ተገዷል። በውጭ ጉዳይ ሚኒስትራቸው በኩል በተሰጠው መግለጫ ከ1900 ጀምሮ በተደረጉ ስምምነቶች የአልፋሽጋ መሬት የሱዳን መሆኑ የተረጋገጠለት ነው ብለዋል። የአቶ ደመቀ መኮንን ንግግር በቀጠናው በርካታ መስቀልቅሎች እንደዚሁም የፖለቲካ ጥዘቶች በተፈጠሩበት ሰዓት መሰማቱ የበለጠ ቀጠናዊ ቀውስ የሚያስከትል አደገኛ ንግግር ነው በሚል የሱዳን መንግስት በመግለጫው ወቀሳ ሰንዝሮ ነበረ። የኢትዮጵያ ሁለተኛው ቁንጮ ሰው ደመቀ መኮንን ይህንን የድንበር ስፍራ በተመለከተ ያሰሙትን ንግግር አስተካክለው ይቅርታ ይጠይቁን በሚልም የካርቱም ወታደራዊ መንግስት ተሳልቆም ነበረ። ይህ አልበቃ ብሏቸው ኢትዮጵያ ጠለው መተማ ማዶ ተወልደው በግብጽ ካይሮ በፈርዖን ጀነራሎች ተቀጥቅጠው አድገዋል የሚባሉት አብዱልፈታህ አልቡርሃን ወደ ኢትዮጵያ ድንበር ጦር ለማዝመት ማቀዳቸውን ከሰሞኑ ይፋ አድርገዋል። የሱዳን የሽግግር መንግስት መሪ ሌተናል ጀነራል አልቡርሃን ለውጭ ጉዳይ ሚኒስትሩ ለአቶ ደመቀ መኮንን ንግግር መልስ ሊሆን የሚችል ወታደራዊ ጉብኝት በኢትዮ ሱዳን ድንበር አከናውነዋል። የሀገሪቱን ጦር ሰራዊትና የጃንጃይድ ሚሊሻ ኃይሎችን በማሰማራት ከኢትዮጵያ ሉዓላዊ ግዛት ላይ ወሮ በያዛቸው የገላባትና የሐምዳይት የአልፋሽጋ መሬቶች ላይ እየተዟዟሩ ጉብኝት ያደረጉት ጀነራል አልቡርሃን ከመሬታችን የምንለየው ጠቅላላ ሞተን ስናልቅ ብቻና ብቻ ነው ሲሉም ፉከራም ዛቻ ማዘል ንግግር አሰምተዋል። በሱዳን መከላከያ ሰራዊት ውስጥ የምስራቅ እዝ አዛዥ የሆኑት ጀነራል መሐመድ ረሽድ በበኩላቸው ከጎረቤት ሀገር እየተቃጣ ያለውን የወረራ ሙከራ ሰራዊታቸው ለሚያደርገው አጥጋቢ የመልስ ምት ምስጋናቸውን አቅርበዋል። ጀነራል አልቡርሃን በበኩላቸው መሬታችንንና እናቶቻችንን የመጠበቅ አቅም ብቃቱ ያለን ወንድ ልጆች ነን። የሱዳን ድንበር የሚጠበቀው የሱዳን እናቶች በወለዷቸው ወንድ ልጆቻቸው ነው ሲሉ የተለመደና ከህዝቡም ከመሪዎቹም ጋር በስሜትም በፍላጎትም የተፋታ ነው በሚል ለሚታማው የሀገሪቱ ወታደር ስሜትና ወኔ ቀስቃሽ ንግግር በእብሪት ተሞልተው አሰምተዋል። የአረብኛ መረጃ ምንጮች እንዳሰፈሩት ጀነራሉ በጥላቻና በስሜት የታጠረ ንግግር ከማድረጋቸው በዘለለም ከኢትዮጵያ በወረራ የያዟቸው መሬቶች ላይ የትምህርት ቤት፣ የወጣቶች መዝናኛ እንደሚገነቡም አስታውቀዋል። ደመቀ መኮንን የምዕራብ ኢትዮጵያ ዜጎቻችንን ከርስታቸውን በማፈናቀል የሱዳን ጀነራሎች በስፍራው የዴሞግራፊ ወይንም የህዝብ ስብጥር እያከናወኑ መንገዶችን፣ ድልድዮችን በመስራት አደገኛ ስራ እየሰሩ በመሆናቸው ከዚህ ድርጊት ሊቆጠቡ እንደሚገባ በፓርላማ ሪፖርታቸው ጠቁሞ ነበር። አልቡርሃን ግን ከዚህ በተጨማሪም ለሴቶችና ህጻናት የገንዘብና የቁስ ድጋፍ እንደሚያደርጉ ቃል የገቡ ሲሆን ከኢትዮጵያ በኩል የሚነሱ ታጣቂዎች ተጨማሪ ጉዳት እንዳያደርሱ ወታደራዊ ትጥቆችንና የሰው ኃይሎችን ማስፈር እንደሚጀምሩም ነው ቃል የገቡት። በአልፋሽጋ ሐምዳይትና የገላባት የኢትዮጵያ ሉዓላዊ ርስቶች ዙሪያ እየተዘዋወሩ ባሰሙት ንግግር ሰውየው በዚህ ስፍራ ደጋግመው ጉብኝት አካሂደዋል። ዛቻዎችንም አሰምተው የነበረ ቢሆንም የሰሞኑን አይነት እብሪት የተሞላበት ንግግር ግን አሰምተው እንደማያውቁ ነው የመረጃ ምንጮች የሚጠቁሙት። ኢትዮጵያ ጠሉ ጀነራል አብዱልፈታህ አልቡርሃን ይህንን ጉብኝትና ጠብ ጫሪ ንግግር ካሰሙ በኋላ ከኢትዮጵያ ማዕከላዊ መንግስት የተሰማ አንዳች ምላሽ የለም። ምናልባትም የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ በየሳምንቱ በሚሰጧቸው ሀገር አቀፍና ቀጠናዊ እንደዚሁም ዓለም አቀፋዊ መግለጫዎች ዙሪያ የሱዳኑን ሉዓላዊ ሽግግር ምክር ቤት ሊቀመንበር አብዱልፈታህ አልቡርሃንን ሰሞነኛ ንግግር በተመለከተ ምላሽ እንደሚሰጡበት ይጠበቃል። የመረጃ ቅኝታችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። በጎጃም አካባቢ በሚካሄደው ወታደራዊ ዘመቻ ነገሮች ተካረዋል። ወጣቶችም ወደ ጫካ እየገቡ ነው ተብሏል። በኢትዮጵያ የፖለቲካ ፓርቲዎች መካከል ንቁ እንቅስቃሴ እያደረገ ተደጋጋሚ መግለጫዎችን እንደዚሁም ጥሬ መረጃዎችን በማሰራጨት የሚታወቀው ባልደራስ ለእውነተኛ ዴሞክራሲ እንደሚለው ከሆነ በጎጃም አካባቢ ብቻ እስካሁን ድረስ ከ1000 በላይ ወጣቶች ጫካ መግባታቸውን ፋኖ አስረስ ማረን የተባለ የአካባቢው ወጣት ነግሮናል ሲል አዲስ መረጃ አስፍረዋል። በተለያዩ የአማራ ክልል አካባቢዎች የሚደረጉ የህግ ማስከበር ዘመቻዎች አደገኛ ውጤት እንዳያስከትሉ ጥንቃቄ ያስፈልጋል በሚል ምክሮች ደጋግመው እየተሰሙ ይገኛል። የክልሉ ዞኖች ተጠርጣሪዎች በሚል እያሰሩ የሚገኙትን ወጣቶች ቁጥር በተመለከተ ፉክክር በሚመስል መልኩ በየቀኑ እየወጡ ሪፖርት ማድረጉን ተያይዘውታል። በመቶዎች የሚቆጠሩ በሺዎች የሚቆጠሩ ወጣቶች በአማራ ክልል የሚገኙ የዞን መሪዎች በቁጥጥር ስር አውለናል በሚል የሚጠቀሱ ቁጥሮች ናቸው። ነገር ግን ይህ ወታደራዊ ህግ ማስከበር ዘመቻ ከዳር ሆኖ ለሚመለከተው ቀውስ ሊያመጣ ይችላል በሚል ስጋቶች እየተንጸባረቁ ይገኛል። ወታደራዊ ህግ ማስከበር ዘመቻው ጠንከር ባለበት በጎጃም አካባቢ ብቻም ከ1000 በላይ ወጣቶች ወደ ጫካ ገብተው ራሳቸውን ከመንግስት የጸጥታ ኃይሎች ከበባና እጅ ማሰጠት እየተከላከሉ ናቸው። በአርሶ አደሩ የእርሻ ስራ ላይም ከፍተኛ እንቅፋት ፈጥሯል ብሏል። ጉዳዩን በቅርበት የሚከታተለው ፋኖ አስረስ ማረ ዳምጤ ለባልደራስ በሰጠው ቃለ ምልልስ ፋኖ የአማራ ህዝባዊ ኃይል አመራር አባል ሲሆን አሁን በመንግስት የጸጥታ ኃይሎች ከሚፈለጉት መካከል አንዱ መሆኑንም ባልደራስ አክሏል። ይህ በእንዲህ እንዳለ በምስራቅ ጎጃም ዞን ሞጣ ከተማ የታሰሩ ዜጎች ፋኖች ናቸው በሚል በፖሊስ እየተደበደቡ መሆኑን ቤተሰቦቻቸው መናገራቸውን ያተተ ሲሆን የአማራ ህዝብ የሰብአዊ መብቶች ክትትል ተቋማትና ዓለም አቀፍ ማህበረሰብ ጉዳዩን እንዲያውቁትም ጥሪ ማቅረባቸውን የባልደራስ መረጃ ያሳያል። በአካባቢው ፋኖዎችን ፈልጎ ማግኘት ያልቻለው የመንግስት የጸጥታ ኃይል በንጹሐን ዜጎች ላይ ወከባና ድብደባ እያደረሰ ይገኛል ባይ ነው ይኸው መረጃ። ከዚሁ ጋር በተያያዘ በተለያዩ የአማራ ክልል አካባቢዎች ሰው አልባ አውሮፕላኖች ወይም ድሮኖች በሰማይ ሲያንዣብቡ እንደታዩም የዓይን እማኞች ነግረውኛል ሲልም ባልደራስ ፓርቲ በማህበራዊ ትስስር ገጹ ላይ ያሰፈረው መረጃ ያሳያል። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።